ኢትዮጵያ ሰላምሽ ይብዛ፣ ፍቅር ይብዛ። ሀገሬ ሰላምሽ ይብዛ፣ ፍቅር ይብዛ። ኢትዮጵያ ሰላምሽ ይብዛ፣ ፍቅር ይብዛ። ሀገሬ ሰላምሽ ይብዛ፣ ፍቅር ይብዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ እግዚአብሔር አንድ ዓመት ሙሉ ጠብቆ በዚህ መንገድ እንድናመሰግን እድሜ ስለሰጠን እናመሰግነዋለን። እንዳልኳችሁ የዛሬ ዓመት ሌላው ቢቀር ይህ የምናየው ህንፃ በዚህ መልኩ አልነበረም። እንግዲህ መቆየት ብዙ ነገር ያሳያልና ሌላውን ነገር እናንተ እየሞላችሁት ማለት ነው። በሕይወታችሁ፣ በኑሯችሁ፣ በብዙ ነገር ተከናውኗል። ስለዚህ በጎነቱ እናመሰግነዋለን። እኛን በለመለመ ስፍራ አስቀምጦ እንዲህ በምስጋና ማዕበል ተውጠን ሁሉም ነገር ረስተን እንድናመሰግን የፈቀደ አምላክ የተመሰገነ ይሁን። እኛን በለመለመ ስፍራ ያስቀመጠን አምላክ፣ ነገር ግን ደግሞ እኛ ያገኘነው እድል ደግሞ ያጡ ቀላል የማይባሉ በእምነት የሚመስሉን ኦርቶዶክሳውያን፣ አለፍ ሲል ደግሞ ኢትዮጵያውያን፣ ከዛም ሰውዮች ሁሉ በረሃብ፣ በርዛት፣ በመፈናቀልና በመሰል አደጋዎች የሚፈተኑ ቀላል የማይባሉ ሰዎች አሉ። እግዚአብሔር የዓለም መድኃኒት ደግሞ እኛን ባየበት መጠን ለነሱም በጎ ዘመን እንዲያመጣላቸው መልካም ፈቃዱ ይሁን። መልካም ፈቃዱ ይሁን። ኢትዮጵያ ሰላምሽ ይብዛ ያልነው ወደን አይደለም። ሰላም ለኢትዮጵያ ያልነው ወደን አይደለም። የጾምነውን ጾም እግዚአብሔር አምላክ የሚቀበለው፣ ለጥያቄያችን መልስ የምናገኝበት፣ በሀገራችን በቤተክርስቲያናችን ብሎ ለዓለም መልስ የሚሰጥበት የተባረከ ጾም ያድርግልን። ከፊታችን የሚመጣውን ዓመት እንዲሁ ብሩህ እንዲያደርግልን መልካም ፈቃድ ይሁን። ከእናንተ ጋር እንድናመሰግን ስለረዳን፣ እድሜ ስለሰጠን፣ ሁሉም ነገር ስላደረገ ማን የተመሰገነ ይሁን። እስኪ ሰፋ አድርጋችሁ አመስግኑት።
በዚህ መልኩ ያሰባሰበን የባረከን ይህችን ሰዓት በዝማሬ ቃሉን እየሰማን በደብረ ታቦር ተሰብስበን ልክ እንደ ቅዱሳን ነቢያት እንደ ሐዋርያት እንድናመሽ ለበረከት የጠራን አምላካችን መድኃኔዓለም ስሙ የተመሰገነ ይሁን። አመስግኑት እግዚአብሔርን። ዝማሬውን ላቀረበልን ለወንድማችን ዘማሪ ገብረ ዮሐንስ ገብረ ጻድቅን ዝማሬ መላእክት ያሰማልን በሉና መርቁት ወንድማችን። ከቃሉ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። በዕድሜ ጸጋ ይጠብቅልን ወንድማችንን እግዚአብሔር ይስጥልን። ዛሬ ትልቅ በዓል ነው። የጥምቀት በዓል ነው የሚመስለው። እውነት ነው። በዓል ከጥምቀት ላይ የማያንስ እኩል የጥምቀት የኢየሱስ ክርስቶስ በዓል ነው። የጥምቀት በዓልን አንድነት ሦስትነት የተገለጸበት፣ የሚወደው የሚወልደው ልጄ እሱ ነው ስሙት ብሎ የተናገረው አምላክ እግዚአብሔር አብ ዛሬ እሱን ስሙት ብሎ የተናገረበት በዓለ ደብረ ታቦር ትልቅ በዓል ነውና በዚህ በትልቅ በዓል ሁላችን ተሰብስበናል። ያሰባሰበን አምላካችን በድጋሚ ስሙ የተመሰገነ ይሁን። ወአንትሙ ሕዝበ ክርስቲያን በከመ ተጋባእክሙ በዛቲ ዕለት ከማሁ ያስተጋብእክሙ በደብረ ጽዮን ወበኢየሩሳሌም ሰማያዊት። እናንት ምዕመናን ሆይ በዚች እንደዚሁ አምሮባችሁ እንደተሰበሰባችሁ ነፃ በምታወጣዋ በኢየሩሳሌም ይሰብስባችሁ እያለ ሊቁ አባ ሕርያቆስ ይመርቀናል። ዛሬ እኔና እናንተ በደብረ ታቦር በዚህ በቅዱስ ሩፋኤል ቦታ ላይ እንደተሰበሰብን ነፃ በምታወጣዋ በኢየሩሳሌም ሁላችንም እንዲያሰባስበን የእሱ መልካም ፈቃድ ይሁንልን። ኢየሱስ ክርስቶስ ከነቢያት ጋር ነቢይ ነው፣ ከሐዋርያት ጋር ሐዋርያ ነው። ዘበነቢያት ነቢይ ወዘሐዋርያት ሐዋርያ እንደሚለው ሁሉ አባታችን በምታዩት አባታችን እግዚአብሔር ጸጋ ሁሉ የሰጠን ለአስተዳዳሪነት ለአስተማሪነት የሰጠን አባታችን ሶስት አይነት ጸጋ ያላቸው ናቸው። ከሊቃውንት ጋር ማሕሌታዊ ናቸው። ከቀዳስያኑ ጋር መልካም ቀዳሽ ናቸው። ዛሬ ቀድሰው ነው ያቆረቡት። እንዲሁ ደግሞ ከመምህራነ ወንጌልም መምህር ናቸውና እግዚአብሔር አምላካችን እነ አባት የሰጠን ደከመኝ ሰለቸኝ ሳይሉ እንደ ሌሎች ምክንያት ሳይደረድሩ በመካከላችን ተገኝተዋልና አባታችን በዚህ መልኩ የሰጠን አብሮን በዚህ ሰዓት እንዲገኙ የፈቀደ እግዚአብሔርን አመስግኑላቸው። አባታችን መርቋቸው። አባታችን የመጨረሻውን ቃለ ምዕዳንና ጸሎት ይሰጡናል። ከዛ በፊት ግን አንድ እህታችን ስርጉተ ማርያም የተባለች ለጸበል ቤት መጠመቂያ መጋረጃ የሚሆንና አንድ ጥላ አምጥታለች። እህታችን እግዚአብሔር ይስጥልን በሉና መርቋት ስርጉተ ማርያምን። ወደ አባታችን።
ሁላችሁም አገልጋዮች በየማዕረጋችሁ እጅግ የተወደዳችሁ የተከበራችሁ ኦርቶዶክሳውያን የክርስቶስ ልጆች የተዋሕዶ ልጆች ምዕመናን እንደምን ዋላችሁ? ያዋለን በዚህ ምስጋና ያከበረን አንደበታችን ከዚህ የባጡን የቆጡን ከሚያወራው ሰፈር ወጥተን እግዚአብሔርን ብቻ እንድናመሰግን አንደበታችን በዚህ መልኩ ብቻ እንዲያመሽ ያደረገ እግዚአብሔር ነው። ይህ ቀን የምስጋና ቀን ነው። በደብረ ታቦር ሐዋርያት ነቢያት አመስግነዋል። ምስጢረ መለኮት ተገልጾላቸዋል። ልባቸው በርቶላቸዋል። ስለዚህ እኛ ደግሞ እቺ ዛሬ የሐዲስ ኪዳኗ ደብረ ታቦራችን እናት ቤተ ክርስቲያን ናትና መሰብሰቢያችን።